ወደ እግዚአብሔር ቃል ነው የምንሄደው። መጽሐፍ ቅዱስ የያዛችሁ ሰዎች ወደ አንደኛ ቆሮንቶስ ምዕራፍ 1 ላይ ሄደን የእግዚአብሔርን ቃል እናነብና ከዛው እንካፈላለን ማለት ነው። ከቁጥር 18 ጀምሮ እናነበዋለን። እንደዚህ ይላል። የመስቀሉ ቃል ለሚጠፉ ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። እንዲህ ተብሎ ተጽፏልና የአዋቂዎችን ዕውቀት ከንቱ አደርጋለሁ። ጠቢብ የት አለ? ሊቅስ የት አለ? የዘመኑስ ፈላስፋ የት አለ? እግዚአብሔር የዓለምን ጥበብ ሞኝነት አላደረገምን? ከእግዚአብሔር ጥበብ የተነሳ ዓለም በገዛ ጥበቧ እግዚአብሔርን ማወቅ ስለተሳናት በስብከት ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ሆኗል። መቼም አይሁድ ታምራዊ ምልክትን ይፈልጋሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ መሰናክል፣ ለአሕዛብ ደግሞ ሞኝነት ነው። እግዚአብሔር ለጠራቸው ግን አይሁድም ሆኑ ግሪኮች ክርስቶስ የእግዚአብሔር ኃይል የእግዚአብሔርም ጥበብ ነው። ምክንያቱም ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ይበልጣል፣ ከሰውም ብርታት ይልቅ የእግዚአብሔር ድካም ይበረታል ይላል። አያይዤ አንድ ሁለት verse ከምዕራፍ 2 ላንብብ። ወንድሞች ሆይ ወደ እናንተ በመጣሁ ጊዜ የእግዚአብሔር ምስጢር በረቀቀ ንግግር ችሎታ ወይም በላቀ ጥበብ ልገልጥላችሁ አልመጣሁም። በመካከላችሁ ሳለሁ ኢየሱስ ክርስቶስን ያውም የተሰቀለውን እርሱም ብቻ እንጂ ሌላ እንዳላውቅ ወስኜ ነበርና ወደ እናንተ የመጣሁት በድካምና በፍርሃት እንዲሁም በብዙ መንቀጥቀጥ ነበር። ቃሌም ስብከቴም የመንፈስን ኃይል በመግለጥ እንጂ በሚያባብል የጥበብ ቃል አልነበረም። ይኸውም እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ ላይ እንዳይመሰረት ነው ይላቸዋል። እንጸልያለን። አባታችን ሆይ ይሄ የዘላለም ሚስጥር እንድታስተምረን እግዚአብሔር ሆይ እንለምንሃለን። ጌታ እግዚአብሔር ሆይ በዚህ ውስጥ ሕይወት አለ፣ በዚህ ውስጥ ኃይል አለ፣ በዚህ ውስጥ እግዚአብሔር ሆይ እውነተኛ መንፈሳዊነት አለ። እግዚአብሔር የዘላለም አባት ሆይ በናዝሬቱ በኢየሱስ ክርስቶስም በመገለጥ እንዲገባን እንጸልያለን። ጌታ እግዚአብሔር ሆይ አቤቱ ልባችንን እግዚአብሔር ሆይ ሐሳባችንን ለመከፋፈል የሚወጡ አጋንንታዊ ኃይላት ሁሉ የታሰሩ ይሆኑ። ጌታ እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ቃሉ ወደ እኛ በኃይል በክብር መጥቶ ውስጣችን እግዚአብሔር ሆይ እንዲለውጥ በጌታ በኢየሱስ ስም እንለምንሃለን፣ እናከብርሃለን። በጌታ በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። ይሄ ቃል በጣም አስገራሚ ቃል ነው። ማለት የሰው ሕይወት ክርስትና የተለያዩ ነገሮች ማለት ሊሆን ይችላል። በዚህ ዘመን ክርስትና ምንም ነገር ማለት ሊሆን ይችላል። ብዙ ነገር ማለት ነው ክርስትና በዚህ ዘመን። እና አንዳንዴ ሰዎች ለምሳሌ ስለ ገንዘብ ሰብከዋችሁ ክርስትና ነው ሊሏችሁ ይችላሉ። እኔ ገንዘብ አልጠላም በመሰረቱ፣ ግን ስለ ገንዘብ ስብከት ክርስትና አይባልም። ማዕከላችሁ ምንድነው ነው point ኡ። Where do you center? መካከለኛው የክርስትና አንኳሩ ክርስትና ስትሉ ህይወቴ ስትሉ ከፊት ለፊታችሁ የሚመጣው ነገር ምንድን ነው? ምን ላይ ያጠነጥናል የእናንተ ህይወት? ምን ላይ የተመሰረተ ነው የእናንተ ህይወት? ለዛ ነው የምነግራችሁ። አሁን በዚህ ዘመን በስመ ክርስትና ብዙ ነገር ላይ ሊያጠነጥን ይችላል ህይወት። ስለ ብዙ ነገር ይሰበካል። አንዳንዴ ስለ ፈውስ ብቻ ሊሰበክ ይችላል። By the way ስለ ፈውስ ስለተሰበከ ክርስትና አይሆንም። ስለ ገንዘብም ስለተሰበከ ክርስትና አይሆንም። ስለ መንፈስ ቅዱስ ብቻም ስለተሰበከም ክርስትና አይሆንም። ማዕከሉ ምንድን ነው የክርስትና? What is the center of Christianity? የት ጋር ነው ያለው center ኡ? ብድግ ብላችሁ ለማሰብ ስትጀምሩ እግዚአብሔርን ከየት ጀምራችሁ ታስባላችሁ? እና አሁን በዚህ ዘመን እኛ በዚህ አቅጣጫ ነው specialize የምናደርገው ይላሉ አንዳንድ አብያተ ክርስቲያናት። እኛ የኛ specialization እዚህ አካባቢ ነው ይላሉ። ይሄ ነው ጌታ የተናገረኝ፣ እኔ ማስተምረው ይሄ ነው። ጥሩ ነው። ሌሎች ደግሞ ሌላ ነገር ላይ ያተኩራሉ። ሐዋርያው ጳውሎስ እዚህ ጋር በጣም አስገራሚ ነገር ይነግረናል። በጣም የሚገርም ነገር ስለሆነ እናንተም ልብ ብላችሁ እንድታዳምጡ በጌታ ፍቅር ጠይቃችኋለሁ። አንዳንድ background ኦች ልንገራችሁ።
ሐዋርያው ጳውሎስ ወደ ቆሮንቶስ የመጣው ከአቴና ነው የመጣው። ልክ ወደዚህ ከመምጣቱ በፊት መጀመሪያ አቴና ላይ ነበር። ሐዋርያት ሥራ ምዕራፍ 17 ላይ ሄዳችሁ ስታዩ በአቴና ሄዶ ጣዖታት በዛች ከተማ ውስጥ በብዛት ጣዖት ስለነበረ መንፈሱ ተበሳጨበት ይላል። እና ለአቴና ሰዎች ምን አላቸው? አማልክቶችን እንደምትፈሩ አማልክቶችን እንደምትወዱ አያለው አላቸው። እና እኔም አሁን እነግራችኋለሁ። ይሄ እናንተ እንደውም አንድ ስፍራ ላይ ስሄድ ለማይታወቅ አምላክ፣ አምላኮች ከመውደዳቸው የተነሳ ለማይታወቅ አምላክ የሚል ሁላ መሠዊያ አይቻለሁ። ስለዚህ እኔ ይሄ ለማይታወቅ ብላችሁ የምታመልኩት አምላክ ልነግራችሁ እፈልጋለሁ አላቸው። እና የአቴና atmosphere እንዴት አይነት atmosphere ነው? More intellectual የሆነ atmosphere ነው። More ትምህርታዊ የሆነ atmosphere ነው። ጭንቅላት ያላቸው፣ እውቀት ያላቸው፣ ፍልስፍና የሚያወሩ፣ በጣም የረቀቀ እውቀት የሚናገሩ ሰዎች ናቸው። እና ሐዋርያው ጳውሎስ እነሱ ጋር ሲሄድ በረቀቀ እውቀት ሞክሮታል። እዛ ሄዶ አውርቷል። እንደውም የእናንተ ጸሐፊዎች እንደሚሉት እግዚአብሔር ምንድነው? ዘመዳችን ነው፣ እሱ ሰማይና ምድርን የፈጠረ ምናምን እያለ መጨረሻ ላይ ዳርዳሩን ነግሯቸዋል። ግን በቀጥታ መስቀሉን አይደለም፣ ዳርዳሩን ግን ነግሯቸዋል። በወደደው ሰው በኩል የሚፈርድበትን ቀን ወስነዋል እያለ ነግሯቸዋል። ከዛ ነው ወደ ቆሮንቶስ የመጣው። አሁን ወደ ቆሮንቶስ መጣ። አርዮፋጎስ ከፈላስፎች ጋር ነበር ሲከራከር የነበረው። እዚህ ቆሮንቶስ ላይ የተለየ atmosphere አጋጠመው። ቆሮንቶስ በጣም በ wickedness የተሞላ ከተማ ነው። በጣም የተበላሸ ከተማ ነው። ቆሮንቶስ በጣም ብዙ ክፉ ነገር የሚደረግበት ከተማ ነው። የሰው ውድቀት በኃይል የምታዩበት ከተማ ነው። በፍልስፍና፣ በአእምሮ፣ በምናምን መለወጥ አትችሉ። የሰው እውቀት ትንሽ ያራመዳቸው የሚመስል ያነቃቃቸው የሚመስላቸው ሰዎች ሊኖሩ ይችላሉ። ግን የሰው real የሆነው ውድቀትን ከመስቀሉ በቀር መቀየር የሚችል ነገር የለም። እና ሐዋርያው ጳውሎስ ይህንን ተረዳ። ቆሮንቶስ ጋር ሲመጣ debate የሚያደርገው በፍልስፍና የሚያስረዳው ሰው የለም። Wickedness ኡ፣ ውድቀቱ፣ ዝቅጠቱ፣ የጨለማ ስራው፣ የአጋንንት ስርዓቱ ጥልቅ ነው። ይህንን ማመናፈስ ማፈላሰፍ አይችልም። ይህንን መስቀሉ ብቻ ነው ይህን መስበር የሚችለው ይላቸዋል። ስለዚህ ወደ እናንተ ስመጣ ይህንን ወስኜ መጣሁ አላቸው። ምን ወሰንኩኝ? በጥበብ ቃል ልነግራችሁ አይደለም የመጣሁት። የሆነ ነገር በጣም አዟዙሬ ምናምን excite ላረጋችሁ አልመጣሁም። መስቀሉን ልነግራችሁ ነው የመጣሁት። መስቀሉ ኃይል አለው አላቸው። መስቀሉ ሞኝነት ነው ይመስለው፣ ነገር ግን በጣም ኃይለኛ ነው አላቸው። ኃይል ያለው እንደውም ለመዳን የሚሆን ኃይል ያለው፣ በጣም ይህንን ነገር ለማሸነፍ የሚሆን ኃይል ያለው መስቀሉ ውስጥ ነው አላቸው። ኢየሱስ ያድናል። ውድ ወገኖቼ ዛሬ አንድ ነገር ልነግራችሁ እፈልጋለሁ። በሕይወታችሁ ላይ ኃይል ያስፈልጋችኋል። በሕይወታችሁ ላይ የምትፈልጉት ነገር አለ። በሕይወታችሁ ላይ ክርስትናችሁ ማስኬድ ማስቀጠል አቅም ትፈልጋላችሁ። ሌላ የትም የለም። መስቀሉ የሚመለከት ሰው ኃይል አለው። The reason ኃይል ያጣው ሰው አሁን ከመስቀሉ ስለሸሸ ነው። መስቀሉን ገሸሽ center ስላላረገው ነው። አያችሁ፣ መስቀሉ መሰናከያ ነው። አይመችም፣ አይመችም። Offense ነው ይለዋል። እንደውም ሐዋርያው ጳውሎስ እኔ መስቀሉ ምንድነው? እንቅፋት ነው ይላል። ለምን መሰላችሁ እንቅፋት ነው የሚላቸው? በዛ ዘመን እንግዲህ ምንድነው የሚለው? አይሁዶች ታምራዊ ምልክቶችን ይሻሉ አለ። አሁን ለአይሁዶች እንዲመቻቸው ከፈለጋችሁ ባህር ተከፈለ፣ ተራራ ተናወጠ፣ ልክ እንደ ሲና ተራራ ማለት ነው። ተራራው ተናወጠ፣ እሳት ጨሰ ተራራው ምናምን የሚል excite ያደርጋቸዋል አይሁዶች። ግሪኮች ደግሞ የሚነጋገሩበት የንግግር ልክ አለ። ጥበብን ይሄ ምንድን ነው አዳዲስ ነገር። እንደውም የአቴና ሰዎች ሐዋርያት ሥራ ምዕራፍ 17 ላይ ሄዳችሁ ስታዩ የአቴና ሰዎች ምን ያደርጉ ነበረ ነው የሚለው፣ every single day አዳዲስ ነገር ለመስማት ይፈልጋል። ትንሽም ምናልባት የበለጸጉም ከተማ ሊሆኑ ይችላሉ። በዛ ዘመን በጣም በእርግጥ የግሪክ ስልጣኔ ቢያልፍም ግን ስልጣኔው ከፍተኛ የሆነ ስልጣኔ ስለነበረ ከተሜነት አለ።
የትምህርት ነገር አለ፣ የፍልስፍና የእውቀት ነገር አለ። እና አዳዲስ ነገር ከመሰረታዊ ከሆነው ፍላጎት ወጥተዋል ማለት ነው። ገበሬ ካላረሰ መኖር አይችልም። እነዚህ ግን ከመሰረታዊ ነገር ወጥተው ምንድነው፣ ምን አዲስ ነገር አለ፣ ምንድነው what's አዲስ አሁን ያለው እውቀት ምንድነው በሚል ነገር ነው ጊዜያቸውን የሚያጠፉ። እና ለነሱ አስተሳሰብ power ያለው እውቀት ጋር ነው። እውቀት ካለው አንድ ሰው power አለው። እውቀት ከሌለው power የለውም። እና አንድ የተሰቀለ ምስኪን ራሱን ማዳን ያልቻለ ምን እንዴት አይነት ጥበብ ነው? ይሄንን ማመን ለነሱ ምንድን ነው የሚያወሩት? ሞኝነት ነው፣ ሞኝነት ነው። አቤት በጣም እኮ የሚያስደንቅ ነገር ነው። እግዚአብሔር ምን አረገው መሰላችሁ? በቃ የእግዚአብሔር ኃይል በዚህ ውስጥ አለ። እነዚህ ሰዎች ግን ከ background ኣቸው አንጻር እንዴት አድርገው እንደ ጥበብ ይዩት ይሄንን እንደው አለ አይደለ? ለምሳሌ እግዚአብሔር ይሄንን እንደው ወደ ፍልስፍናቸው ሊያቀርብላቸው ቢሞክር ሊያጠጋጉት ሞከሩ። አዎ ይሄ የተሰቀለ ምስኪን ሰው፣ በነገራችን ላይ መስቀል ማለት አሁን እኛ ስለተለመደ 2000 ዓመት ስለሆነው ነው እንጂ ከፍተኛ የሆነ የ shame እና የውርደት ሞት ነው። ከፍተኛ የሆነ ቤተሰባችሁ ቢሆን የኔ ቤተሰብ ነው ብላችሁ ለመናገር አትደፍሩ። ቤተሰባችሁ ቢሆን አሁን ለምሳሌ የነሱ እኮ ቤተሰብ ነው ቢባል፣ አንዳንድ ነገር ያደረገ ሰው ቢኖር የነሱ እኮ ዘመድ ነው ምናምን ቢባል ይሆናል። ቤተሰቡ ሁሉ የሚሸማቀቅ እንደዛ አሸማቃቂ ነው። አሸማቃቂውን ነገር ነው አዳኝ ነው እያሉ ያሉ። ይሄም ያድን ነው፣ እንደውም ማዳን ብቻ ሳይሆን የእግዚአብሔር ኃይል ያለው በዚህ ውስጥ ነው እያሉ የሐዋርያው ጳውሎስ ጭንቀት እንዲገባችሁ ብዬ ነው። ኢየሱስ ያድናል። Wow! አቤት የእግዚአብሔር ሞኝነት ከሰው ጥበብ ይበልጣል አላቸው። እግዚአብሔር ግን በዚህ በመስቀል ላይ በተሰራው ስራ ከባድ የሆነ ደህንነትን ሰራ። ከባድ የሆነ የሰውን lift up ማድረግ ሰራ። ከባድ የሆነ የሰው ውስጣዊ ማንነት ሞትን አስነሳ። ኢየሱስ ክርስቶስ ጌታ ነው። የኛን ሞት፣ የኛን ሙታንነት፣ የኛን የሞተ ስብዕናና ማንነት፣ በአዳም በኩል የሞተው ማንነት እግዚአብሔር የሻረው በዚህ መልኩ ነው። እግዚአብሔር በኃጢአተኛ ሰው ምሳሌ በሰው ውስጥ የነበረው የሞተ ማንነት የቀጣው በዚህ መልኩ ነው። ለካ የሚገርማችሁ ነገር ለሚታይ ሰው በቃ ስለ ራሱ ነው የሚያዩ። እግዚአብሔር ግን በዛ በኩል የሚሰራው ደህንነት ነበር። አይገርማችሁ? ለዛ ነው አፍጥጣችሁ ሁሌ መመልከት ያለባችሁ። ያንን ሁሌ ስታዩ የእግዚአብሔርን ፍቅር ታያላችሁ። ያንን ስታዩ የእግዚአብሔርን ኃይል ታያላችሁ። የሆነ የሚከፍተው ነገር አለ። By the way ለዛ ነው ሐዋርያው ጳውሎስ ምን ሆነ መሰላችሁ? በገላትያ ላይ አዚም ተደርጎባችኋል አላቸው። ምክንያቱም መስቀሉን ማየት ካቆማችሁ አዚም ተደርጎባችኋል። የኃይል ምንጭ እሱ ነው ይላቸዋል። እግዚአብሔር አላቸው፣ እግዚአብሔር በእናንተ መካከል ተአምራትን የሚያደርግ የነበረው መስቀሉን ስለምታዩ ነው። መስቀሉን ካላያችሁ ኃይል አይሆንም። እኔ አንድ ነገር ልንገር፣ አንድ በጣም የሚገርም ሚስጥር ልንገራችሁ። ሰው መስቀሉን meditate ማድረግ ከጀመረ፣ የክርስቶስን ስራ meditate ማድረግ ከጀመረ፣ አንዳንዴ ምን የምትባል ደግሞ አዲስ ፋሽን አሁን መጥታለች። በክርስቶስ ያገኘሁት፣ አሁን ክርስቶስንና መስቀሉን ትተህ በክርስቶስ ያገኘሁት የሚባል ታሪክ የለም። ክርስቶስን ነው መስቀሉን ነው ማየት ያለብን። የእሱን ስራ ነው appreciate ማድረግ ያለብን። አይገርማችሁም? አምላክ ሆኖ ሳለ ሰው መሆኑ፣ ሰው መሆኑ ሳያንስ ደግሞ መሞቱ፣ መሞቱ ሳያንስ በመስቀል ሞት መሞቱ። አይገርምም? የእግዚአብሔር ፍቅር። ይሄንን ስታዩ የክርስቶስ የመስቀል ላይ ስራ ይሰራባችኋል። ኧረ አሜን አሜን። አንዳንዴ እኮ መናጠቅ እኮ ነው። እንትን ሆኜ በክርስቶስ ሆኜ እሱን ትቶ እኮ ነው። በክርስቶስ ሆኜ እንትን ሆኛለሁ። እሱ appreciate what he has become for you። ኧረ አሜን አሜን። ኢየሱስ ክርስቶስ ጌታ ነው። እሱ ቁስላችንን ቆሰለ። እሱ ህመማችንን ወሰደ። እሱ ያው ደዌያችንን ተቀበለ። ሃሌሉያ። እሱ ደዌያችንን ወሰደ ይላል። በእርሱ ቁስል እኛ ምን አለን? መጀመሪያ ግን እኮ ዝም ብሎ አለ። በእሱ ቁስል እኛ ተፈወስን እያላለ እሱ ደዌያችንን ወሰደ። እሱ ስለወሰደልን የወሰደውን እሱን ትተን እኔ ተፈውሻለሁ አይሰራም። እሱ ግን ደዌን ምን አለ? እስቲ ደዌን ወሰደ በሉ እስቲ። ቁስሌን ቆሰለ በሉ እስቲ።
እና ሐዋርያው ጳውሎስ እችን ትምህርት ይዞ ነው የመጣው። በቃ እኔ ያለ አርዮፋጎስ ላይ በቃ በሌላ አንዳንዴ እውነቴን ነው የምነግራችሁ፣ ከፍ አድርገው ምናምን ፍልስፍና ነገር ሊያወሯችሁ ሲፈልጉ don't go there። ድሮ እኔ እንደሱ አደርግ ነበር። ጥበብ ያለው ይመስላችኋል። በቃ እነሱ በሚገባቸው መልኩ ምና don't waste your time፣ መስቀሉን ተናገሩ። ለእኛ የሚድኑ ከሆኑ የእግዚአብሔር ኃይል ነው ለነሱ። ያድንሃል። አንተ ሙት ነህ። ኢየሱስ ክርስቶስ በመስቀል ላይ ግን ያንተን ኃጢአት ወስዷል። ያንተን ቁስል ቆስሏል። ያንተን ሞት ሞቷል። ትድናለህ። ይሄ ነው የመዳኛ መንገድ፣ ቀጥተኛ ነው። ዞር ዋራ መንገድ አያስኬድም። ብዙ ጊዜ እውነቴን ነው የምነግራችሁ፣ እንደ ክርስቲያኖች we waste time። ምን መሰላችሁ? ኃይል ስለማንሞላ፣ አቅም ለመስቀሉ የሚሆን ኃይል እኛም ራሳችን ከመስቀሉ በጣም drift ስላረገ ክርስትና ማን ይሰብከናል? ስለ መስቀሉ ማን ይሰብከናል? ማስጨብጨብ ከፈለግን፣ እልል ማስባል ከፈለግን ተሳክቶልሃል እንበል እንጂ ተሳክቶልሃል፣ ጥሰህ ወጥተሃል ምናምን በቃ የመጨረሻ አስጨብጭበን ምናምን በእልልታ ህዝቡን ቤቱን ልከነዋል። የተሳካልህ ግን በመስቀሉ ነው። የዳንከው ግን በመስቀሉ ነው። መስቀሉ ላይ የሚገርማችሁ ነገር በሰማይ ቤት ማለት በሰማይ ቤት የሚዘመረው ስለ መስቀሉ ነው። አይቆምም። 24 ሰዓት ምን ይላሉ? ለታረደው በግ ምስጋና ይገባል። ኧረ አሜን አሜን። ለታረደው በግ ምን ይገባል? እነሱ እንኳ ለእነሱ ሳይሞት ለአብርሃም ዘር ነው የሞተው ነው የሚለው የእግዚአብሔር ቃል ሲናገር። ለማን ሞተ? ለአብርሃም ዘር፣ ለመላእክቶች አልሞተም ነው የሚለው። ነገር ግን እነሱ ምን ያደርጋሉ? 24 ሰዓት ሙሉ ለታረደው በግ ምስጋና ይገባል ይላሉ። እስቲ ለታረደው በግ በሉ እስቲ። ማካታራቫሳካያ ለታረደው በግ በሉ እስቲ። ስለ እኛ ዓለም ሳይፈጠር የታረደው በግ ለዛ ምን ይገባል? ምስጋና ይገባል። You need to appreciate የኢየሱስን ስራ ደጋግማችሁ። እኔ አንዳንዴ ምን ያምረኛል መሰላችሁ? ምን ምን እንደሆነ ከቀያፋ ቤት ወደ ሐና ቤት ሲሄድ፣ አክሊል ሲጫንበት፣ መስቀል እዚህ ላይ ሲሆን ምናምን፣ ሲገረፍ ጅራፍ የሄደበት መንገድ የቀሬናውን ስምዖን ግድ አሉት። ማየት አትፈልጉም? እሱ ማየት አትፈልጉም? የአምላክ ፍቅርን ማየት አትፈልጉም? እኔ እረዳለሁ። ያኔ እኔ የፈለገ ልቤ ሸሼ የራቀ ሲመስለኝ በቃ ያጠጋጋኛል። እሱ ምን ያደርገኛል? ያጠጋጋኛል። ለእኔ ነው ይህ ሁሉ። እኔ ከእግዚአብሔር ጋር ከዛ በኋላ ውይ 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 በቃ እንደው ምን እግዚአብሔር ምን አድርገው ይሆን ምናምን ውስጥ አልገባም። ይሄን ያህል ነው የምትወደኝ ይላል። ይሄን ያህል ነው የምትወደኝ። ለማንም እኮ አይደለም ላንቺ ነው። ለማንም እኮ አይደለም ላንተ። እስቲ ለእኔ ነው በሉ እስቲ። እስቲ አንድ ሰው ለእኔ ነው ይበል እስቲ። እና ሐዋርያው ጳውሎስ ይሄንን አለ። ይሄንን ነው ወስኜ የመጣሁት። ከዚህ ውጭ ሌላ ነገር እንዳላውቅ ነው የመጣሁት። ምክንያቱም የእናንተ እምነት በምን ላይ የተመሰረተ እንዲሆን አልፈልግም። ዝም ብሎ በሰው ጥበብ በሰው ንግግር ላይ የተመሰረተ እንዲሆን አልፈልግም። Meditate ማድረግ የመስቀሉን ስራ። እውነቴን እነግራችኋለሁ። ተአምራቶች እንዲሆን ከፈለጋችሁ በሕይወታችሁ ይሄ በጣም critical። ተአምራት እንዲሆን ከፈለጋችሁ በሕይወታችሁ። ለምንድን ነው እግዚአብሔር ተአምራትን የማያደርገው በዚህ ዘመን? ለምን ይመስላችኋል? ቤተ ክርስቲያን ተአምራት fake የሆነ ነገር የበዛው ለምን ይመስላችኋል? ቀላል እኮ ነው። እውነተኛው እኮ ቀላል ነው። Fake ኡ ነው እንደው የሚከብደው። Fake ኡ እኮ ከባድ ነው። እውነተኛው እኮ ይቀላል። እውነተኛው ግን ይሄ ነው መንገዱ። እውነተኛው ሌላ መንገድ የለው፣ ሌላ ድራማ ምናምን መንገድ የለውም። እውነተኛ መንገዱ ይሄ ነው። ለኢየሱስ እውቅና ከሰጣችሁ፣ ለመስቀሉ እውቅና ከሰጣችሁ መንፈስ ቅዱስ ይሰራል። እስቲ ገላትያ ምዕራፍ 3 ላይ እንሂድና እችን ላሳያችሁ። ገላትያ ምዕራፍ 3 የእናንተ እምነት የተመሰረተው በምን ላይ ነው? እናንተ የማታስተውሉ የገላትያ ሰዎች ሆይ ለመሆኑ ማን መተት አደረገባችሁ? ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊት ለፊታችሁ በግልጥ ተስሎ ነበር። ከእናንተ ዘንድ አንድ ነገር ብቻ ማወቅ እፈልጋለሁ። ተመልከቱ። አሁን ኢየሱስ ክርስቶስ በፊት ለፊታችሁ እንደተሰቀለ ሆኖ በተሳለበት ወቅት ይሆኑ የነበሩ ነገሮችን ይነግራቸዋል። ምን ምን ይሆን ነበር?
መንፈስ የተቀበላችሁት ሕግን በመጠበቅ ነው ወይስ የተሰበከላችሁን በማመን? ይህን ያህል የማታስተውሉ ናችሁን? በመንፈስ ጀምራችሁ በስጋ ፍጹም ለመሆን የትኛውም ነገር ከመስቀሉ ውጪ ስጋ ነው የሚባለው። በሰው ኃይል፣ በሰው ችሎታ፣ በሰው አቅም፣ በሰው ጥበብ። ተመልከቱ። በእርግጥ ለከንቱ ከሆነ ይህን ያህል መከራ የተቀበላችሁት እንዲያው ነውን? እግዚአብሔር ተመልከቱ፣ መንፈሱን የሚሰጣችሁ በእናንተም ዘንድ ታምራትን የሚሰራው ሕግን ስለጠበቃችሁ ነው ወይስ የሰማችሁትን ስላመናችሁ? እግዚአብሔር መንፈስ የሚሰጣችሁ፣ መንፈስ የሚያበዛላችሁ፣ በድል ሕይወት እንድትኖሩ የሚያደርገው፣ በሽታን የሚፈውሰው፣ አጋንንቶችን የሚመታው፣ የተለያየ ነገርን የሚሰራው እግዚአብሔር ድንቆችና ታምራትን የሚያደርገው ምን ስላደረጋችሁ ነው? በእውነት እነግራችኋለሁ ውድ ወገኖቼ፣ if you return ወደ መስቀሉ ስራ። ይሄ ደግሞ ስነግራችሁ ኢየሱስ ክርስቶስ ተሰቀለ በሶስተኛው ቀን ተነሳ ምናምን ሳይሆን if you appreciate and meditate it እግዚአብሔር ተአምር ይሰራል። እኔ አሁን መንገዱን ነው የምነግራችሁ። የሰማይ በር የሚከፈትበትን መንገድ ነው የምነግራችሁ። ሌላ ምንም ድራማ የለም። ኢየሱስ ክርስቶስ ውስጣችሁ ላይ ከታተመ እግዚአብሔር ተአምር ይሰራል። ኧረ አሜን አሜን። በናዝሬቱ በኢየሱስም ተአምራቶች ይሆናሉ። በጌታ በኢየሱስም በዘመናችን ድንቆች ይሆናሉ። ግን ኢየሱስን lift up የሚያደርጉ ናቸው። እኔ ተአምራትን የሚሰሩ ሰዎች፣ የእውነት genuine የሆኑ ተአምራቶችን የሚሰሩ ሰዎችን ሁሉ ዝም ብዬ ከ background ህይወታቸውን አይቻለሁ። በተለየ መልኩ ኢየሱስ ተስሎባቸዋል። ይሄን አይቻለሁ። አላደለ? ሰው እኮ ከንግግር፣ ከጽሁፍ፣ ከተለያየ ከሁሉ ነገር ማየት ትችላላችሁ። ኢየሱስ ውስጡ በጣም የተሳለ ሰው ታምራት ቀላል ነው። ሌላ ነገር ማድረግ ቀላል ነው። ስለዚህ እኛ አሁን ታምራትንም አናሳድድም፣ ሌላ ሌላ ነገርንም አናሳድድም። Anointing ቅባት ምናምንም አናሳድድም። የምናሳድደው ማን መሰላችሁ? መስቀሉ ይግባን ነው የምንለው። መስቀሉ ይብራልን ነው የምንለው። መስቀሉ ከበራልን ታምራት ይሆናል። የ result ነው። By the way ታምራቶች፣ ድንቆች፣ revival ኦች ምናምን result ናቸው። መንስኤው ግን ምንድን ነው? መስቀሉ ይብራልኝ ነው። ኧረ አሜን አሜን። እግዚአብሔርን ሰው ያደረገው ነገር ይግባኝ ነው። ሃሌሉያ። እግዚአብሔርን ሰው ያደረገው ወደ መስቀል ሞት የወሰደው ነገር ከገባችሁ ታምራት ይሆናል። ኧረ አሜን አሜን። እስኪ እግዚአብሔር ሆይ ግለጥልኝ በሉት እስቲ። አስባችሁ ታውቃላችሁ? ታስቡታላችሁ? ዛሬ እንደው የለብ ለብ ሳይሆን ከዚህ በኋላ assignment ነው የምሰጣችሁ። የስብከት ሳይሆን assignment ነው የምሰጣችሁ። በማለዳችሁ በማታችሁ እንድታስቡ የእግዚአብሔር ምስጢር የሆነ ጥበብ እዛ ውስጥ ነው ያለው። እግዚአብሔር ደግሞ አለ እዛ ውስጥ ነው ያለው ጥበብ፣ እዛ ውስጥ ነው ያለው ኃይል አለ። ሌላ የኃይል ምንጭ የለም፣ ሌላ የጥበብ ምንጭ የለም። በደንብ ስታዩት እዛ ውስጥ ጥበብ አለ። በደንብ ስታዩት እዛ ውስጥ ኃይል አለ። አጋንንቶች የተሸነፉበት ኃይል እዛ ውስጥ አለ። ዓለም የተሸነፈችበት ጥበብ እዛ ውስጥ አለ። እኔ ግን አለ ከክርስቶስ መስቀል ከተሰቀለው ክርስቶስ በቀር ሌላ ነገር እንዳላውቅ ቆርጬ ነበር የመጣሁት። ሌላ ነገር እኮ ነው ዝባዝንኬ የሆነብኝ። የቆረጠ ሰው አለ? አቤት if you pursue him፣ if you pursue him፣ እሱን ብትከተሉ እሱን ብታዩ። እኔ በተከታታይ መቼም ብዙ ነገሮችን መናገር እፈልጋለሁ ስለ መስቀሉ። ዛሬ just introduction ነው ልሰጣችሁ የፈለግኩት። ግን ምንድን ነው መስቀሉን በጣም powerful የሚያደርገው? እስኪ ዝም ብዬ አንዳንድ ነገሮችን ላንሳላችሁ። ሃሌሉያ። በነገራችን ላይ ጌታ ኢየሱስ ክርስቶስ ታስታውሳላችሁ፣ ሐዋርያው ጳውሎስ ምን አለ? በዚሁ በአንደኛ ቆሮንቶስ ምዕራፍ 11 ላይ ምን አለ? ከጌታ የተቀበልኩትን እኔ ደግሞ ለእናንተ ምን አድርጌያለሁ? አሳልፌ ሰጥቻለሁ። ኢየሱስ ክርስቶስ ተላልፎ በተሰጠባት ሌሊት፣ አሁን እዚህ ላይ ቆማችሁ ስታዩ ተላልፎ የሚለው by the way the night he was betrayed ነው የሚለው። አያችሁ እንዴት በ detail ነገሩ ዝም ብሎ ኢየሱስ ክርስቶስ በተሰቀለበት ምሽት አይደለም፣ ኢየሱስ ክርስቶስ በተከዳበት ምሽት። ስለዚህ ጉዳቱ ስቃዩ ከዛም ነው የሚጀምረው፣ በወንድሞች ከመከዳት ነው የሚጀምረው። እንደዛ literally እንደዛ ነው የሚለው፣ the night he was betrayed ይላል። How much do you closely see?
The Lord suffering፣ የኢየሱስ የመስቀል ላይ ጣር ምን ያህል ታያላችሁ? ማየት አለባችሁ። ኢየሱስ ክርስቶስ እስከሚመጣ ድረስ ሞቱን ምን ትላላችሁ? እንድትረሱት አይፈልግም። ጌታ እንደሞተ እንድታስታውሱ ይፈልጋል። ጌታ ለእናንተ እንደሞተ ዋጋ እንደከፈለ እንድታስታውሱ ይፈልጋል። ምን እስኪሆን ድረስ? ኢየሱስ ክርስቶስ ምን እስኪል ድረስ? ጌታ እስኪመጣ ድረስ ምን ትናገራላችሁ? ትንሣኤውን እናወራ። እግዚአብሔር የተባረከ። ሞቱን ግን ትናገራላችሁ። ትንሣኤውንም እናወራለን፣ ሞቱንም እንናገራለን። እስኪ ጌታ ለእኔ ሞቷል በሉ። እጆች ወደ ላይ፣ ጌታ ለእኔ ሞቷል በሉ። ይሄ ነው የእግዚአብሔርን ታላቅ ፍቅር ለእናንተ የሚያሳየው። ይሄ የድላችሁ ምንጭ ነው። እዚህ ላይ ነው የሚመሰረተው ህይወታችሁ። እዚህ ላይ center ካላረገ ህይወታችሁ ዝም ብሎ አየር ላይ ናችሁ። አንዳንዴ እኮ በቃ ሞቅ ሲላችሁ ጌታ ጌታ ሆይ ተውከኝ እኮ እንደው ጌታ። አንዳንድ ሞኝ ጸሎት አለ። እንዴት ነው የሚተዋችሁ ጌታ? ጌታ እኮ ውረድ ተብሎ በዛ ሁሉ ውርደት አልወረደም እኮ አይደል? ከድካሙ ከነፍሱ ድካም ምን ይላል ፍሬውን እንደናንተ emotion አረጋችሁት። የእግዚአብሔር ፍቅር እኮ እንደ ሰው emotion አይደለም። በረድ ሲል የሚበርድ፣ ሞቅ ሲል ሞቅ የሚል፣ እሱ በ determination ነው። እሱ አውቆ ነው። እችን ጽዋ ልጠጣት ይገባል። ታግሎ ነው፣ ታግሎ ነው። እንደው ቀላልም ስለሆነ አይደለም፣ ታግሎ ነው። ግን አሳልፌ እሰጣለሁ፣ በቃ ጠጣለሁ፣ ለእናንተ ጠጣለሁ። ኢየሱስ ክርስቶስ ጌታ ነው። ኧረ አሜን አሜን። ኢየሱስ የኛ አዳኝ ነው። ኢየሱስ ክርስቶስ የኛ አዳኝ ነው። ኢየሱስ ክርስቶስ የኛ ቤዛ ነው። ተመልከቱ፣ ሮሜ ምዕራፍ 5 ቁጥር 8 ላይ ሄደን እናነባለን። ስለዚህ ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአተኞች ሞቷልና ለጻድቅ የሚሞት ሰው ማግኘት እጅጉን ያዳግታል። ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞተ። ይህም እግዚአብሔር ለእኛ ያለው የራሱን ፍቅር ያሳያል። ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአተኞች ሞቷልና። ለጻድቅ የሚሞት ሰው ማግኘት እጅጉን ያዳግታል። ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ። ይህም እግዚአብሔር ለእኛ ያለው የራሱን ፍቅር ያሳያል። አሁን ይላል በደሙ ከጸደቅን ይልቁንማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም? የእግዚአብሔር ጠላቶች ሳለን በልጁ ሞት ከእርሱ ጋር ካስታረቀን እርቅን ካገኘን በኋላ በሕይወቱማ መዳናችን እንዴት የላቀ አይሆንም? ይህ ብቻ አይደለም፣ ነገር ግን አሁን እርቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ ሐሴት እናደርጋለን። ገና ኃጢአተኞች ሳለን ክርስቶስ ጊዜው ሲደርስ ስለኛ ምን አለ? መሰረታችን ይሄ ነው። በዛሬው performance ኣችን አይደለም፣ ዛሬ ባለንበት ሁኔታ አይደለም። አያችሁ፣ አለት ላይ ነው መመስረት ያለበት ህይወታችሁ። ኢየሱስ ክርስቶስ ዘንድሮ የምትሆኑትን 2022 ላይ ሁኔታዋ ጥሩ የምትሆን ትመስላለች እከሊት እከሌ ደግሞ ያው ትንሽ እንትን እንዳያረግ ምናምን አይደለም። ገና ኃጢአተኞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለኛ ምን አለ? ይሄ ደግሞ እሱ ስለኛ ያለው የእርሱን ፍቅር ምን ያደርጋል? ያሳያል። ኃጢአተኞች ሳለን እርሱ ወደደን። አሁንማ ተመልከቱ፣ አሁን ይሄ ኃጢአተኞች ሳለን የወደደን አሁን በደሙ ከጸደቅን ይልቁንማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም? የእግዚአብሔር ጠላቶች ሳለን በልጁ ሞት ከእርሱ ጋር ካስታረቀን እርቅን ካገኘን በኋላ በሕይወቱማ መዳናችን እንዴት የላቀ አይሆንም?
ይህ ብቻ አይደለም፣ ነገር ግን አሁን እርቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ ሐሴት እናደርጋለን። የእግዚአብሔር ጠላቶች ነበርን፣ የቁጣ ልጆች ነበርን። እነዚህን ነገሮች በመስቀሉ ላይ የተሰሩ ምን ምንድን ናቸው የሚለውን ነገር ሌላ ጊዜ ሰፋ አድርጌ እመለስባቸዋለሁ። ግን የሰላማችንም ምንጭ ነው፣ የሐሴታችንም ምንጭ ነው። ደስ ሊለን ከተገባ በዚህ ነው ደስ ሊለን የሚገባው። በጣም ብዙዎቻችን በነገሮች ላይ አድርገነዋል። የእኛን ደስታ በነገሮች በሁኔታዎች ላይ እንዲመሰረት አድርገነዋል። ኢየሱስ ገና ኃጢአተኞች ሳለን ሞተልን። አሁን እኔ ሞቶልኛል ብዬ ካመንኩ በኋላማ በሕይወቱ እንዴት የበለጠ አይሆንም? የበለጠ ነው ሊሆን የሚገባው ደስታዬ፣ የበለጠ ነው ሊሆን የሚገባው ሐሴቴ። እግዚአብሔር ከኔ ጋር እንዳለ ሊሰማኝ የሚገባው የበለጠ አሁን ከዳንኩ በኋላ። እንዴ ድነን እኮ misery እኮ ነው። አሁን አንዳንዴ የማየው ነገር መስቀሉ ላይ ስላልተመሰረተ ሰቆቃ ነው፣ ጭንቀት ነው፣ ችግር ነው። በጌታ ደስ አይለን? ከዘላለም ሞት ስለዳነ ሰው ደስ አይለው? በዚህ ምድር ላይ by the way ልንገራችሁ፣ አጭር ብዙም ደግሞ ከፍ አላችሁም ዝቅ አላችሁም ብዙ matter የማያደርግ almost life ነው ይሄ life። እውነቴን ነው የምነግራችሁ። የዘላለምን ሕይወት ስታስቡ ቢሆንልን ቢሳካልን እግዚአብሔር ይመስገን፣ ካልተሳካልን ምን እንሆናለን? አይሳካላችሁ እያልኩ አይደለም፣ ግን እግዚአብሔር የዘላለም ልጅነትን ሰጠን። እግዚአብሔር የእሱ ልጆች አደረገን፣ የእሱ ወራሾች አደረገን፣ ሰላምን ሰጠን፣ ነፃ አደረገን። ከጨለማ ወደሚደነቅ ብርሃን እግዚአብሔር አፈለሰን። የራሱ ልጆች የራሱ ንብረት አደረገን። እግዚአብሔር የተባረከ ይሁን። ይሄ ነው በቃ አሁን ደስ ሊለን የሚገባው በዚህ ነው እያላቸው ነው። ዛሬ ያስጨነቃችሁ ነገር አለ? ዛሬ በጣም ህይወታችሁ እንደው በቃ ከዚህ ውጭ እንዴት ነው የምትሉበት ነገር አለ? እውነት እነግራችኋለሁ፣ በጌታና በመስቀሉ ደስ አትሰኝ። ኢየሱስ የዘላለም ወዳጅ ሆኗቸዋል። ኢየሱስ የዘላለም ጓደኛ ሆኗቸዋል። ኢየሱስ ለብቻው እዛ ሲሰቀል ጓደኛ አልነበረውም። ለእናንተ ግን ጓደኛ ሆኗል። ለእናንተ ግን ወዳጅ ሆኗል። የኔ ወዳጅ ነው ኢየሱስ። ኧረ አሜን አሜን። ኢየሱስ የእናንተ ወዳጅ ነው። ኢየሱስ እሱ ብቻውን ሆኖ ለእናንተ ግን ወዳጅ ሆነ። ክብር ሁሉ ለስሙ ይሁን። ጥሏችሁ የማይሄድ ወዳጅ ሆነላችሁ። ኧረ አሜን አሜን። ሲኔ ወዳጅ አለኝ በሉ እስኪ። ኦ ሲኔ ወዳጅ አለኝ በሉ እስኪ። የማይክዳችሁ የማይጥላችሁ ወዳጅ አገኛችሁ። እንዴት አገኛችሁ? በመስቀሉ አገኛችሁት፣ በሞቱ አገኛችሁት። ተመልከቱ፣ ያው መስቀል ላይ ከኢየሱስ ክርስቶስ ጋር መገናኘት የጀመረ ክርስቲያን ማንም ሰው አይነቀንቀው፣ ማንም ሰው shake አያደርገው። የእግዚአብሔርና የሰው የመገናኛ ስፍራ ነው። በነገራችን ላይ ምን መሰላችሁ? መስቀሉ በጣም powerful የሚያደርገው ሌላ ነገር የኪዳንም ቦታ ነው። የኪዳን ቦታ ነው። የ covenant ቦታ ነው። ደም የፈሰሰበት ቦታ ነው። Covenant ሁሌ አታስታውሱም? የእስራኤል ልጆች እኮ በብሉይ ኪዳን ስለ ሕጉ ነው አይደል የሚጠየቁት? ያኔ ከኔ ጋር የገባሽውን ኪዳን አልጠበቅሽም። Covenant ነው። እግዚአብሔር ያ ሁሉ በእነሱ ላይ ይመጣ የነበረውም ቅጣት እነሱንም ሲባርክ እንደ ምክንያት የሚያነሳው covenant ኡ ነው። ሲገናኙም እንዲህ ብለህናል፣ እንዲህ ያላልኳችሁም ነበር የሚባባሉት በ covenant ኡ ነው። መስቀሉ እኮ covenant ኡ ነው። ዞሮ ዞሮ ሰው መመለስ ያለበት ወደ መሰረቱ ነው። መሰረቱ ደግሞ ኪዳኑ ነው። አሁን ለምሳሌ በእኛና በእግዚአብሔር መካከል ያለው ነገር ምንድን ነው? አሁን በዚህ ዘመን አዲስ ኪዳን ነው አይደል? ህጋዊ ትስስሩ አዲስ ኪዳን ነው። እሱ የተሰራው ቤት ነው፣ በመስቀሉ ነው። ኧረ አሜን አሜን። ማቻ ካቫናሞስ ኢየሱስ ክርስቶስ ጌታ ነው። ኪዳን አለኝ በሉ እስኪ። ከጌታ ጋር ኪዳን አለኝ በሉ እስኪ። የሰው ኪዳን እንኳን ጽኑ ነው፣ እንኳን የእግዚአብሔር ኪዳን። እግዚአብሔር ያሻግረናል። እግዚአብሔር ያሻግረናል። እግዚአብሔር አይጥለኝም በሉ እስኪ። እግዚአብሔር አይተወኝም በሉ እስኪ። የጸና ኪዳን አለኝ በሉ እስኪ። በደም የሆነ ኪዳን አለኝ በሉ እስኪ። የእግዚአብሔር ቃል ሲናገር በዕብራውያን መጽሐፍ ላይ አሁን የተሻለ ኪዳን አለን ነው የሚለው። ከእስራኤል ጋር እግዚአብሔር እንዴት እንደተንከራተተ ታስታውሳላችሁ። በቃ ልጄ ከግብፅ ጠራሁት ይላል፣ እንትን አደረግኩ ይላል። አንቺንማ እንዴት ልጄ አይልሽም? እናንተ እንዴት ልጆች አይላችሁም እግዚአብሔር? እኔ በእውነት ነው የምነግራችሁ። Against every thought, against everything that comes to your mind, the cross is your security። የእኛ መሰረት፣ እኛ የተተከልንበት የጸናንበት ነገር የክርስቶስ ኢየሱስ መስቀል። ሐዋርያው ጳውሎስ እንደዚህ አለ፣ ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ከክርስቶስ መስቀል በቀር ሌላ ትምክህት ከኔ በዛ ግን እመካለሁ። ይመጣ ይመጣና ኢየሱስ ለኔ ብሎ መስቀል ላይ መሰቀሉ ትምክቴ ነው አለ። ሌላ ነገር ምንም ያስመካኝ ነገር የለም። ግን አንድ ነገር እርግጠኛ ነኝ ወደ እግዚአብሔር ስመጣ ይሄ መስቀል ግን ለኔና ለኔ ኢየሱስ የተሰቀለበት መስቀል ነው። ያንን መስቀል ስታዩት እኮ ኢየሱስ ለኔ እዚህ መስቀል ላይ ሞቷል። ስለ ሌላ ነገር አላቅም፣ ግን I boast about this cross። ሰይጣን ምንም ሊላችሁ ይችላል። እንትን ሆነ፣ በዚህ በኩል ወጣ፣ በዚህ በኩል። እቺ መስቀል ግን ለኔና ለኔ ኢየሱስ የሞተባት መስቀል ነች። ኧረ አሜን አሜን። ሌላ ነገር ሁሉ ይቅርባችሁ። ኢየሱስ ክርስቶስ ያችን መስቀል ሰይጣን እንትን ሊያደርጋችሁ አይችልም። ለሌላ አይደለም፣ ለእከሌ አይደለ፣ ለእከሊት አይደለ፣ ለነ መላእክት አይደለ፣ ለነ ምናምን አይደለ፣ ለእናንተ ለኔ። እኔ ስመለስ ወደ መስቀሉ ይገርመኛል። ስመለስ ወደ እሱ ኃይል እሞላለሁ። ድክም ብሎኝ ትንብዬ ተገምግሜ የነበርኩት ሰው ኃይል እሞላለሁ። ለምን መሰላችሁ? መስቀሉ ለኔ እንደሆነ እርግጠኛ ነኝ። እስቲ ለኔ ነው የሚል ሰው አለ? እስቲ መስቀሉ ለኔ ነው በሉ። ለዛ እኮ ነው ከዚህ በቀር ትምክህት ከኔ ይራቃል። እችን ግን ስታዩ ኢየሱስ ክርስቶስ ለእናንተ እንደተሰቀለ። አሜን አሜን፣ ሃሌሉያ። ሌላ ምን security አለን? Security ያችን ግን ከዕለታት አንድ ቀን ኢየሱስ died for me፣ Jesus died for me። ኧረ አሜን አሜን። Jesus died for me በሉ። ሪባ ሻካፖና ማሃታላቫዲጋናሞስ። ዛሬ ይኸው አጋንንቶች ይመታሉ። ዛሬ እናንተን discourage ያደረጉ ይጠረጋሉ። ዛሬ ይኸው አጋንንቶች ይባረራሉ። ከእናንተ ቤት ላይ ይባረራሉ። በክርስቶስ ኢየሱስ የመስቀል ኃይል ይሰበራሉ። ኃይላቸው ይሰበራል። ኃይላቸው ይንኮታኮታል። የበሽታ ኃይል ይሰበራል፣ ይሰበራል። የበሽታ ኃይል። በመገረፉ ቁስል እኛ ምን አለን ይላል። እንደው እችን የመጨረሻ እችን ላንብብላችሁ። ኢሳያስ 53 ላይ እንሂድ። በጣም ነው የምወደው by the way ይህንን ቃል እናንተም እንደምትወዱት ተስፋ አረጋለሁ። ተመልከቱ። የሰማነውን ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? በፊቱ እንደ ቡቃያ ከደረቅም መሬት እንደወጣ ሳር በቀለ። የሚስብ ውበት ወይም ግርማም የለውም። እንድንወደው የሚያደርግ መልክ አልነበረውም። በሰዎች የተናቀና የተጠላ የሕመም ሰው ስቃይ ያልተለየው ነበረ። ሰዎች ፊታቸው እንደሚያዞሩበት አይነት የተናቀ ነበር፣ እኛም አላከበርነውም። በእርግጥ እርሱ ደዌያችንን ወሰደ፣ ሕመማችንንም ተሸከመ። እኛ ግን በእግዚአብሔር እንደተመታ፣ እንደተቀሰፈ፣ እንደተሰቃየም ቆጠርነው። ነገር ግን እርሱ ስለ መተላለፋችን ተወጋ፣ ስለ በደላችንም ደቀቀ። በእርሱ ላይ የወደቀችው ቅጣት ለእኛ ሰላም አመጣችልን፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ እያንዳንዳችንም በየመንገዳችን ነጎድን። እግዚአብሔርም የሁላችን በደል በእርሱ ላይ ጫነው። ተጨነቀ፣ ተሰቃየም፣ ነገር ግን አፉን አልከፈተም። እንደ ጠቦትም ለእርድ ተነዳ፣ በሸላቾችም ፊት ዝም እንደሚል በግ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? በአፉ ተንኮል ሳይገኝበት ምንም ወንጀል ሳይሰራ አሟሟቱ ከክፎች መቃብሩም ከባለጠጎች ጋር ሆነ። መድቀቁና መሰቃየቱ ግን የእግዚአብሔር ፈቃድ ነበር። እግዚአብሔር ነፍሱን የኃጢአት መሥዋዕት ቢያደርገውም እንኳ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ስቃይ በኋላ የሕይወት ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል፣ መተላለፋቸውንም ይሸከማል። ስለዚህ ድርሻው ከታላላቆች ጋር ሰጠዋለሁ፣ ምርኮም ከኃያላን ጋር ይካፈላል። እስከ ሞት ድረስ ሕይወቱን አሳልፎ በመስጠቱ ከክፉ አድራጊዎች ጋር በመቆጠሩ የብዙዎች ኃጢአት ተሸከመ፣ ስለ አመፀኞችም ማለደ ይላል። ሃሌሉያ! ክብር ሁሉ ለስሙ ይሁን። መስቀሉ መሰረቴ ነው። መስቀሉ መሰረቴ ነው። መስቀሉ የሕይወቴ መሰረት ነው። ኢየሱስና እኔ የተገናኘ ነው እዛ ነው። ኧረ አሜን አሜን። ኢየሱስና እናንተ የተገናኛችሁ